ተመልካቾቼ እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ። ለቁርስ አማራጭ የሚሆን ነገር እንቁላል በስጋ እሱ ልሰራላችሁ ወደ እናንተ ጋር መጥቻለሁ ማለት ነው። ደግሞ የሚያስፈልጉንን ግብአቶች ቅደም ተከተላቸውን ደግሞ አይነት የሚያስፈልጉን አይነቶችን እናያለን ማለት ነው። ወደ ስራችን። ይኸው እንግዲህ ለእንቁላል በስጋ ያዘጋጀኋቸው ግብአቶች እነዚህን ይመስላሉ። የተፈጨ ስጋ፣ እንደዚሁም ሽንኩርት ደቆ የተከተፈ፣ ተልጦ ደግሞ ደቆ የተከተፈ ቲማቲም፣ እንቁላል እንደዛ አዘጋጅቻለሁ። እንደዚሁም ቃሪያ፣ ዘይት፣ ቆንዶ በርበሬና ጨውና ሌሎች ማጣፈጫዎችን አዘጋጅቻለሁ። ደግሞ ቅደም ተከተሎችን እየሰራን እንቁላል በስጋውን እናያለን ማለት ነው። ያው እንግዲህ መጥበሻውን ከማጋል እጀምራለሁ ማለት ነው። በመጀመሪያ የማደርገው እኔ ስጋውን ነው። ውሃም ካለው እንቁላሉን እንዳያጠቋቁርብን የምጨምረው ማለት ነው። ስጋውን እንዲህ እያደረኩኝ መጀመሪያ እሱን ነው መጥበስ ከመጥበስ ነው የምጀምረው። እንዳያያዝብን ቶሎ ቶሎ እንደዚህ እያደረግን እንደዚህ እናደርገዋለን ማለት ነው። እኔ በደንብ ውሃውን ምጥጥ አድርጎ እንትን እንዲል አድርጌ ነው ያስቀምጬ የነበረው ስጋው የተፈጨውን ስጋ ማለት ነው። እንደዚህ ውሃ ያመጣል። ውሃውን በሚያመጣበት ጊዜ እንቁላሉን ጥቁር እንዳያደርግብን እንቁላል ውሃውን ትንሽ እንደዚህ አድርገን እናስጨርሰዋለን ማለት ነው። መጠጥ እንዲያደርግልን እንዲህ ውሃውን ጨረስ እንዳደረገልን ወዲያውኑ ዘይታችንን ጨምር እናደርግበታለን ማለት ነው። የሚበቃን ያህል እንዳይበዛብን አድርገን በቃ በፍጥነት የሚደርስ ተወዳጅ በጣም ቆንጆ እንቁላል በስጋ ቁርስ ነው ማለት ነው። እንደዚህ ሽንኩርት ያዘጋጀሁትን እጨምረዋለሁ ማለት ነው፣ እንዳይበዛብን። እኔ አንድ የራስ ሽንኩርትን ያዘጋጀሁት እንደዚህ ነው፣ ይበቃኛል። ይሄን ያህል እንደዚህ ሽንኩርቱ ትንሽ ጠበስ ጠበስ እያለ እንደዚህ ጠበስ ጠበስ እያለ ሽንኩርቱ ያው በመሀል ደግሞ ያዘጋጀሁትን ቲማቲም እንደዚህ ጨምርበታለሁ ማለት ነው። እሱንም እንደዚህ ቲማቲም ነው፣ እሱን እንደዚህ ጨምራለሁ። በጣም በቃ ይኸው እሱን ደግሞ እንደዚህ እተወዋለሁ ማለት ነው። በመቀጠል እንደዚህ ጨው ጨምርበታለሁ። በመቀጠል እንደዚህ ፓውደሩ ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ የተወሰነ ማለት ነው። እንደዚህ ሽንኩርቱ እየተቁላላልኝ እንቁላሌን ደግሞ አዘጋጃለሁ። እኔ ለዚህ አንድ 5 ፍሬ እንቁላል ነው ያዘጋጀሁት። እናንተ ደግሞ እንደ ቤተሰባችሁ እንደሚመገበው ሰው ብዛት የምትፈልጉትን ጨመርም ቀነስም አድርጋችሁ ማዘጋጀት ትችላላችሁ። እስከዛ ድረስ ይሄ እየተጠበሰ እኔ እንቁላሌን አዘጋጃለሁ ማለት ነው። እንዲህ እየተጠበሰ ትንሽ ቃሪያ እንደዚህ እጨምርበታለሁ ማለት ነው። በመቀጠል እንደዚህ ያዘጋጀሁትን እንቁላል እጨምራለሁ ማለት ነው። በጣም በአጭር ሰዓት በአጭር ደቂቃ የሚደርስ የምግብ የቁርስ አይነት ነው። ከዛ ቀስ ብለን እሳታችንን ቀነስ አርግተን እንደዚህ እያደረግን እናቀላቅለዋለን ማለት ነው። እንቁላል በስጋ በጣም ልዩ የሚወደድ ምግብ ነው። እንወዷለን ሁላችንም፣ ለልጆች ለአዋቂ በጣም ቆንጆ በቃ ምግብ ነው። ቆንጆ ቁርስ አማራጭ ነው ማለት ነው። እንደዚህ የሆነ ደግሞ እንደዚህ ከላይ ቃሪያዎች ጨምርበታለሁ ማለት ነው። ቆንጆ ነው የሚሆነው። ቅድም የገባበት አለ ደግሞ እንደዚህ ከላይም ሲደረግበት በጣም አሪፍ ነው የሚሆንለት።
ይኸው በቃ እንቁላላችን ደረሰ ማለት ነው። Already ደርሷል። ለቁርስ እናዘጋጀዋለን ማለት ነው። እንደምታዩት በዚህ መልክ አድርጌ እንቁላል በስጋ፣ ስጋ በእንቁላል አድርጌ እንደዚህ በጥሩ መልክ አድርጌ ጥሩ ጊዜ አሳልፌ አዘጋጅቼ ይዤው መጥቻለሁ ማለት ነው። ይኸው ለገበታ ቀርቧል። ደግሞ እንደ ሁሌው ቀምሼ የምነግራችሁ ይሆናል ማለት ነው። እንዴት ነው እንቁላል በስጋ የሚለው ማለት ነው። የተባረከ ይሁን። የቁርስ አማራጭ በጣም ቆንጆ፣ በተለይ ያዝ እንዲያደርገን ውጭ ጉዞ የምንሄድ ከሆነ በጣም ቆንጆ ቁርስ ነው። በጣም በጣም ቆንጆ ነው። በእንደዚህ መልክ አድርጌ ወደ እናንተ ጋር አምጥቼዋለሁ። ሁሌ እንደምላችሁ ሰርታችሁ ተመገቡ፣ ሰርታችሁ ሞክሩት ብዬ እላለሁኝ። በጣም ጥሩ ነው። ቆንጆ ምግብ ነው። ሲያዩትም ደስ ይላል። ቆንጆ የምንወደው ምግብ ነው። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ከጎኔ ሁኑ ብዬ ስል ጠይቃችኋለሁ። እንዲሁም ደግሞ ሀሳብ አስተያየታችሁ like ኣችሁ ያስፈልገኛል። እንደዚህ የምሰራቸው ነገሮች ቶሎ ቶሎ ወደ እናንተ ጋር እንዲመጡ የደውል ምልክቷን ተጫኗት። ደግሞ ከወደዳችሁት ስራዎቼን like አድርጉልኝ ብዬ እላለሁኝ። ደግሞ ከኔ ጋር አብራችሁ ሀሳብ አስተያየታችሁን subscribe፣ share፣ like እያደረጋችሁ አዳዲሶችም subscribe የምታደርጉልኝ እህት ወንድሞቼን በጣም ልባዊ ምስጋናዬን እያመሰገንኩኝ ደግሞ ስለተመለከታችሁኝ በጣም አመሰግናለሁ። መልካም ቀን። Bye።